አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ክቡር የሆነ ቅዱስ ዮሐንስ አፈወርቅ ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ጥምቀት የተናገረው ድርሳን ይህ ነው። ጸሎቱና በረከቱ በሁላችን ላይ ለዘላለሙ ጸንቶ ይኑር፣ አሜን። የክርስቶስ ወዳጆች የተወደዳችሁ ወንድሞች ሆይ፣ ቅድስት ስለምትሆን ስለዚህች ዕለት የምነግራችሁን ትምህርቴን አድምጡኝ። እናንተ በትህትናው ትመስሉት ዘንድና በአምልኮቱም ትደክሙ ዘንድ ጌታችን ጥምቀቱን በትህትና እንዳደረጋት እወቁ። ትእዛዛቱን የሚፈጽም መልካሙን ነገር ያገኛልና። ቅድስት ጥምቀት ሁለተኛ ልደት እንደሆነች እርሱ አስረድቶናልና። የተወደዳችሁ ወንድሞቼ ሆይ፣ ሰማያዊው ንጉሥ ወደ አገልጋዩ ወደ ዮሐንስ በትህትና እንደመጣ ተመልከቱ። ብዙ የመላእክት ሰራዊትን አስከትሎ አልመጣም፣ ከሰው እንደ አንዱ ሆነ እንጂ። በክፉዎችም መካከል ቆመ። መኳንንትን የሚፈርድባቸው ፍርድ በሚገባው ፊት ቀረበ። እርሱ ከሰማይ ስለጠፋው በግ ወርዷልና ወደ ጥፋት በጎች መሰማሪያም ገባ። አጥማቂው ዮሐንስም ባየው ጊዜ በእናቱ ማኅፀን ሳለ በፍጹም ደስታ የሰገደለት እርሱ እንደሆነ አወቀ። አቤቱ ከእኔ ዘንድ ልትጠመቅ መጣህን? እኔ ከአንተ ዘንድ እጠመቅ ዘንድ እሻለሁ አለው። አቤቱ ጌታዬ ሆይ በመለኮትህ እሳት አታቃጥለኝ፣ ከእኔም የማይገባህን አትሻ። ትልቁ በትንሹ ይቀደስ ዘንድ ተገቢ አይደለምና፣ የሚያንሰው የሻማ ብርሃንም በፀሐይ ላይ ሊያበራ አይገባውምና። ፍጥረት በፈጣሪው ይታደሳል እንጂ ፈጣሪ በፍጥረቱ አይታደስም። ባለመድኃኒትም ሕመምተኛውን ይፈውሳል እንጂ ሕመምተኛው ባለመድኃኒቱን አይፈውሰውም። ድሃም ከባለጠጋ ይበደራል እንጂ ባለጠጋ ከድሃ አይበደርም። አቤቱ ጌታዬ ሆይ ከዓለም ሁሉ አስቀድመህ የተወለድክና ብርሃንን እንደ ልብስ የተጎናጸፍህ አንተ ነህ። የመለኮትህ ክብርም አይታወቅም አይመረመርም። አስቀድሞ በአብ ዘንድ ባለ ክብርህ በእናትህ ማርያም ማኅፀን ሳለ እኔም በእናቴ በኤልሳቤጥ ማኅፀን ሳለሁ አውቅሃለሁ። ፍጥረት ሁሉ ለሰገዱለት እሰግድ ዘንድ ይገባል፣ ሰማይና ከዋክብት አንተን አውቀዋልና። ድርም በሰብአ ሰገልም መንሻን እጅ አቀረበችልህ። መላእክት በደስታ መሰገኑ። ነባቢያን አባግዕ ለሆኑ ለእረኞች እረኛቸው አንተ ነህና እረኞችም ዘመሩልህ። ከዛሬ ጀምሮ ዝም እል ዘንድ አግባብ አይደለም። የእግዚአብሔርን መንገድ ጥረጉ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ እኔ ነኝና። እኔ ሰው ነኝ፣ በላይም ምንም ምን መለኮት አላደረብኝም። አንተ ግን ሰው የሆንክ አምላክ ነህ። በአምላክነትህም ዓለም ሳይፈጠር የነበርክ ነህ። አቤቱ ጌታዬ እኔ ኃጢአተኛ ባሪያ ነኝና በተቀደሰው ራስ ላይ እጄን እጭን ዘንድ አይገባኝም፣ ብርሃኑንም ንጹሕ አደርገው ዘንድ አይቻለኝም። ሰዎች አንተ የሁሉ አምላክ እንደሆንክ ያውቁ ዘንድ እኔ ሌሎች ሰዎችን በአንተ ስም አጠምቃቸዋለሁ። አንተን በማጠምቅ ጊዜ ግን ምን እላለሁ? በማን ስም አጠምቅሃለሁ? በአብ ስም እንዳልል አብ ከአንተ የተለየ ጌታ አይደለም። በመንፈስ ቅዱስ ስም እንዳልልም መንፈስ ቅዱስም እነሆ ከአንተ የተለየ አይደለም፣ በጌትነትና በስልጣን ከአንተ ጋር አንድ ነው እንጂ። አቤቱ የሰማያት የምድር ጌታ ሆይ አሁንስ እኔን ባሪያህን አጥምቀኝ፣ በእጅህ የሰራኸውንም አንጻው፣ መድኃኒት የሆነች ቀኝህንም ዘርጋ። ወደ መንግስትህ በፍጥነት እሄድ ዘንድ ለኃጥአንም የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብዬ እሰብክ ዘንድ በእርሷ ከልለኝ። አንተም ዮርዳኖስ ሆይ ዛሬ ከእኔ ጋር ደስ ይበልህ፣ እግዚአብሔር አምላክህ በአንተ ዘንድ ቆሟልና። እናንተም ተራሮች፣ ኮረብቶች፣ ባህሮች፣ ወንዞች፣ ፈሳሾችና የውሃ ምንጮች ሁሉን የቀደሰውን እግዚአብሔርን አመስግኑት። አቤቱ አምላኬ ሆይ ባርከኝ፣ ውሆችንም ሁሉ አከብራቸዋለሁ። ጌታችን ኢየሱስ ክርስቶስ መልሶ ለዮሐንስ እንዲህ አለው፣ አሁንስ ዝም በል፣ ሕጌንና ስርዓቴን ልፈጽም እፈልጋለሁና ልሰራው የወደድኩትንም አትቃወመኝ። ጠላት ዲያብሎስ ሰምቶ እኔን መጣላቱን እንዳይተው የመለኮቴን ክብር አትናገር። ዛሬ ለእኔና በእኔ ለሚያምኑ ሁሉ በደስታ ታላቅ ምልክት ያደርጋልና። ጥምቀቱን ለእኔ ፈልጌው አይደለም፣ በበደል ኃጢአት የቆሰሉትን እፈውስ ዘንድ ነው እንጂ። ሙታንን ሳስነሳቸውና ታላላቅ ታምራትን ሳደርግ ባየህ ጊዜ ለሰው ሁሉ የፍጥረታት ሁሉ ፈጣሪ እንደሆንኩ ንገራቸው። አመስግነኝ፣ ለመንግስቴም ስገድ። በአባቴ ቀኝ ስቀመጥ ባየ ጊዜም አምላክነቴን ተናገር። እነሆ አሁን የመጀመሪያውን ትእዛዝ እፈጽም ዘንድ አዲሱን ስርዓትም እጀምር ዘንድና በምእመናን ልቦና ውስጥ በደሜ ጽፈው በመንፈሴም አትመው ዘንድ ወደ መስቀልም እወጣና ሕማማትንም እታገስ ዘንድ በመለኮቴም የቀደመውን በደል አጠፋ ዘንድ ወደ ሲኦል ወርጄ በዚያ የሚኖሩትን እስረኞችንም አድናቸው ዘንድ በጨለማና በሞት ጥላ ውስጥ ለሚኖሩትም የሥጋዬን መብራት አበራላቸው ዘንድ በሦስተኛውም ቀን ከሙታን ተነስቼ የሞትን ስልጣኑን ሽሬ ኃይሉን አጠፋ ዘንድ እወዳለሁ። በእኔ ለሚያምኑ ሁሉ በሥላሴ ስም ልዩ የሆነች ጥምቀትን እሰጥ ዘንድ እነሆ ዛሬ ይህችን ጥምቀት እጠመቃለሁ። ስለዚህ ቃሌን ስማኝ፣ ለእኔም ታዘዝ። እጅህንም ዘርጋና አጥምቀኝም። እናቴ ማርያም በመጸነሷና በመውለዷ እንደታዘዘችኝ ቀኝህን ዘርጋና በዮርዳኖስ አጥምቀኝ። እናቴ ማርያም በጨርቅ እንደጠቀለለችኝ አንተም ታዘዘኝ አጥምቀኝም። እናቴ ማርያም በሕፃናት ልማድ ሐሊበ ድንግልናዋን እንዳጠባችኝ አንተም እጅህን በራሴ ላይ ጫን። ኪሩቤል የሚፈሩት ሱራፌልም የሚያመሰግኑት በእርሱ ያመነም የማይጠፋ እኔ ነኝና። እነሆ በዚህች ዕለት በውሃ በመንፈስ ቅዱስና በእሳት እጠመቃለሁ። ውሃው የኃጢአትን እድፍ የማጠራበት ነው። በመንፈስ ቅዱስም መሬታውያኑን ሰማያውያን አደርግበታለሁ። በእሳቱም የኃጢአት እሾህን አቃጥልበታለሁ። ዮሐንስም ይህን ነገር በሰማ ጊዜ በታላቅ ፍርሃትና መንቀጥቀጥ በብዙ ትህትናም በጌታ ኢየሱስ ራስ ላይ እጁን ዘርግቶ አጠመቀው። ሰነፎች አይሁድ ይህን ባዩ ጊዜ ዮሐንስ ከክርስቶስ ይልቅ እጅግ ይከብራል፣ ክርስቶስም ከእርሱ ያንሳል፣ እንዲህስ ባይሆን ኖሮ ከእርሱ ባልተጠመቀም ነበር አሉ። እግዚአብሔር አብም የአይሁድን ሐሳብ ያውቃልና ይህችን ሐሳብ ከልቦናቸው ያርቅ ዘንድና እርሱ በመለኮቱ ክብር ከእርሱ ጋር አንድ የሆነ የሚወደው ልጁ እንደሆነ ያስረዳቸው ዘንድ ወደደ። ስለዚህ ሰማይን ከፍቶ መንፈስ ቅዱስን በርግብ አምሳል ሰደደ፣ በራሱ ላይም ተቀመጠ። በታላቅ ቃልም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው ብሎ ተናገረ። ዳግመኛም በሥጋ የተወለደው እርሱ በመለኮቱ ክብር ከእኔ ጋር አንድ ነው፣ ከቀደመ ግብሩ ሳይለወጥ ሰው ሆኗልና። እኔ የወለድኩት ማርያም ከወለደችው የተለየ አይደለም። በጎል የተኛው ሰብአ ሰገል ከሰገዱለት ልዩ አይደለም። እርሱ በእኔ ሕልው ነው፣ እኔም በእርሱ ሕልው ነኝ። በሥጋውም ተገልጦ ይታያል፣ በመለኮቱ ተአምራትን ያደርጋል። ከማርያም በሥጋ ለተወለደው ልደቱ አባትን አትፈልጉ፣ ከዓለም ሁሉ በፊት ከኔ ለተወለደው ልደቱም እናትን አትመርምሩ፣ መለኮቱንም ከትስብእቱ አትለዩ፣ በእርሱ መጨመርና መለየት የለበትምና። ክርስቶስ ብቻውን አምላክ ብቻውንም ሰው አይምሰላችሁ፣ ሰው የሆነ አምላክ ነው እንጂ። የዓለም ሁሉ መድኃኒት ወልድ ዋህድ በተጠመቀ ጊዜ እግዚአብሔር አብ እንዲህ በማለት ተናገረ። ዳግመኛም የወልድ ፊቱ በደብረ ታቦር በተለወጠ መልኩም እንደ ፀሐይ በደቀ መዛሙርቱ ፊት ባበራ ጊዜ እግዚአብሔር አብ እንዲህ አለው፣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት። እኛ ስራ ሰርተን አንበቃምና ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር በክብር በጌትነት በስልጣንና በምልክና አንድ የሚሆን ጌታችንና መድኃኒታችን ኢየሱስ ክርስቶስ በቸርነቱና ሰውን በመውደዱ ርስቱን መንግስቱን እንድንወርስ ይርዳን። ዛሬም ዘወትርም እስከ ዘላለሙ ድረስ አሜን። ምንጭ ድርሳነ ሰለስቱ ሊቃውንት በመምህር ቃለ ጽድቅ ሕግነህ የተተረጎመ።